ትንቢተ ሆሴዕ ምዕራፍ 2 ቁጥር 23ን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። ስለ ራሴ ስል በምድሪቱ እተክላታለሁ፣ ምሕረትን ያላገኘ ብዬ የጠራሁትንም እምረዋለሁ፣ ሕዝቤ አይደላችሁም ተብለው የተጠሩትንም ሕዝቤ እላቸዋለሁ፣ እነርሱ አንተ አምላኬ ነህ ይላሉ። ሆሴዕ መጽሐፍ በትምህርቱ በጣም የእግዚአብሔር ምሕረትና ማዳን፣ ቀጥሎ ደግሞ የእግዚአብሔር ጽድቅና ፍርድ balance ተደርጎ የቀረበበት መጽሐፍ ነው። ይሄ መጽሐፍ በሰሜኑ የእስራኤል ክፍል ላይ ያገለግል የነበረ ነብይ ነው። ነብዩ ሆሴዕ በሰሜን እስራኤል ላይ ያገለግል የነበረ ነብይ ነው። ይሄ ብቻ ግን ሳይሆን ደግሞ የሰሜኑ እስራኤል በአሦራውያን አማካኝነት 722 ዓመተ ዓለም ገደማ አካባቢ ሰሜኑ እስራኤል ሲማረክ ወይንም በአሦራውያን እጅ ሲወድቅ ሆሴ ወደ ደቡብ እስራኤል ወይንም ወደ ይሁዳ መጥቶ የእግዚአብሔርን አገልግሎት እንደቀጠለ በዚያም ደግሞ ይህንን መጽሐፍ እንደጻፈ ማሰብ ትችላላችሁ። ምክንያቱም ሰሜን እስራኤል ብቻ ሳይሆን ይሁዳም ጭምር በሆሴ ትንቢቶች ውስጥ ተካቷል። ስለዚህ የአገልግሎቱ ማብቂያ ወይንም የዘመኑ መጨረሻ አካባቢ ላይ ሆሴ ወደ ይሁዳ ወይንም ወደ ደቡብ እስራኤል መጥቷል። ምናልባት ከሰሜን እስራኤል ተነስተው ትንቢት ከተናገሩ ነቢያት መካከል በስሙ መጽሐፍ የጻፈ ብቸኛ ነብይ ነው። ሆሴ ብቸኛ ነብይ ነው። ሰሜን እስራኤል ላይ እግዚአብሔር ያስነሳቸው በጣም ታላላቅ ነቢያት አሉ። ልክ እንደነ ኤልያስ፣ እንደነ ኤልሳ፣ እንደነ ሚኪያስ አይነት በጣም ታላላቅ ነቢያቶች አሉ። ያልጻፈው ሚኪያስ ማለት ነው። ምናልባት አንደኛ ነገሥት ምዕራፍ 20 አካባቢ የምታገኙት ሚኪያስ፣ እንደነዚህ አይነት በጣም ታላላቅ የሆኑ የእግዚአብሔርን ድምፅ ወደ ሕዝቡ መካከል በብዙ ምልክትና ተአምራት ይዘው የመጡ ነቢያቶች አሉ። ግን በስማቸው ወይንም በእነሱ እጅ የተጻፈ መጽሐፍ አታገኙም። ይህንን በማድረግ ከሰሜን እስራኤል የመጣ ደግሞ በስሙ መጽሐፍ የጻፈ ብቸኛ ነብይ ሆኖ ነው የምታገኙት። ይሄ አገልጋይ ያገለገለበትን ዘመን ስታዩ በሰሜኑ እስራኤል ማብቂያ አካባቢ ላይ በጣም ቶሎ ቶሎ ነገስታት የሚቀያየሩበት ዘመን ላይ ነው የተነሳው እና almost ለምርኮ ዳር ላይ በደረሱበት ሰዓት ነው የተነሳው ይመስለኛል። በሰሜን እስራኤል ወደ ስድስት ነገስታት አካባቢ አካሏል በአገልግሎቱ። ወደ ስድስት ነገስታት ማለት የአገልግሎቱን ዘመን የምታዩት ከሆነ ከሁለተኛ ነገስት ምዕራፍ 15 አካባቢ እስከ ሁለተኛ ነገስት ምዕራፍ 17 አካባቢ ማለት ነው። ወደ ስድስት ነገስታት በጣም ቶሎ ቶሎ ተፈራርቀዋል። ምናልባት በአመት የምትቆጥሩ ከሆነ 38 ዓመት አካባቢ አገልግሏል ማለት ነው። ወደ 38 ዓመት አካባቢ ትንቢት ተናግሯል። በጣም ረጅም ነው ማለት ነው። በጣም ሰፊ ዘመን ያክል ትንቢት ተናግሯል። በታናናሽ ነቢያት መካከል አስገብቶታል። ምናልባት ከዳንኤል መጽሐፍ በኋላ ነው የምታገኙትና በጣም ደቂቀ ነቢያት ወይንም ታናናሽ ነቢያት ከሚባሉት መካከል አስገብቶታል። ምናልባት ታናናሽ ነቢያት መካከል የምናገኘው ታናሽ ነብይ ነው ማለት ሳይሆን በትንቢቱ መጽሐፍ ርዝማኔ ማለት ነው። አሁን እንደነ ኢሳይያስ፣ እንደነ ኤርሚያስ፣ እንደነ ሕዝቅኤል፣ እንደነ ዳንኤል በጣም ሰፋፊና ረጃጅም ባይሆንም ግን የአገልግሎት ዘመኑን ካያችሁት ወደ 38 ዓመት ገደማ የሸፈነ በጣም ትልቅ ነብይ ነው። ያገለገለበትን ዘመን እናንተ ምናልባት ማየት የምትፈልጉ ከሆነ የአሞጽ ዘመን ላይ ነው ያገለገለው። ልክ አሞጽ እንደጨረሰ አካባቢ በአሞጽ እግር ተተክቶ የመጣ ነው። አሞጽ የደቡብ እስራኤል ነብይ ነው፣ የይሁዳ ነብይ ነው። በዚያው ዘመን ተመጣጣኝ ዘመን ላይ የተነሳ ሰው ነው። ስለዚህ እነ ኢሳይያስን ያውቃቸዋል ማለት ነው። እነ ኢሳይያስ ያውቃቸዋል። በጣም ወርቃማ ነው ያ ዘመን በእውነት በጣም ትልልቅ የሚባሉት ነቢያት የተነሱበት ዘመን ነውና ኢሳይያስን ያውቀዋል። አሞጽ የነበረበት ዘመን ነው። ሆሴን ደግሞ እግዚአብሔር ለሰሜኑ እስራኤል ታላቅ ነቢይ አድርጎ ያስነሳዋል እና ብዙ የመጽሐፉ ሐሳብ ከምዕራፍ 4 አካባቢ ጀምሮ ቀጥተኛ የሆነ ትንቢት እግዚአብሔር ለሰሜን እስራኤል የሚናገርበት ነው። ከምዕራፍ 1 እስከ ምዕራፍ 3 ድረስ ካያችሁት እግዚአብሔር ከትንቢቱ በፊት ሆሴን፣ ሚስቱን፣ የወለዷቸውን ሶስት ልጆቹን እንደ ምሳሌ እያደረገ ያቀርባል። በጣም ከባድ መጽሐፍ ነው በእውነት። እኔ ዛሬ በስፋት አልናገረው፣ እናንተ እንድታነቡት ብቻ እድል ልስጣችሁ። እስራኤል ከእግዚአብሔር ፊቷን ያዞረችበት ዘመን ነው። ወደነ በዓል ፊቷን ያዞረችበት፣ ወደነ አስታሮት ፊቷን ያዞረችበት፣ ወደ ከነዓናውያን አማልክት እስራኤል ፊቷን ያዞረችበት ዘመን ነውና እግዚአብሔር ይሄንን ሕዝቤ ፊቱን ከኔ ወደ አሕዛብ አማልክት አዙሮብኛል፣ እኔ ሕዝቤን እፈልገዋለሁ፣ ሂድና ትንቢት ተናገር ብቻ አይደለም አይደል ያለው ሆሴን፣ ሂድና ጎሜር የምትባል ሴት ሂድና ፈልገህ አግባ ይለዋል። ሆሴን ነቢይ ነው። እግዚአብሔር ቅዱስ ነው። ነቢያቶቹም በጣም ቅዱሳን ናቸው። እግዚአብሔርን ለማገልገል በዚያ ዘመን የተነሳ ሰው ነውና ተነስ ይለዋል። ሆሴን ብድግ ሲል ሂድና ጎሜር የምትባል ሴት አግባ ይለዋል። ያቺ ሴት በጣም አስቸጋሪ አይነት ህይወት ውስጥ የነበረች ሴት ናትና አግባ ይለዋል። እግዚአብሔር ሆይ ለምን ሲለው ሕዝቤ እስራኤል ከኔ እንዴት አድርጎ እንዳመፀ እኔ ደግሞ ምን ያህል እንደምፈልገው መልእክት ነውና እንግዲህ ሂድና አግባ የሚለው ትንቢት ነው፣ መልእክት ነው። እግዚአብሔር በግል ህይወቱ ላይ ገብቶ ማለት ነው። እግዚአብሔር በግል ህይወቱ ላይ ጣልቃ ገብቶ ሂድና አግባ ይለዋል። ሄዶ አገባ ይላል መጽሐፍ ሲናገር። ሄዶ ያገባት ሴት አግብቶ ሶስት ልጆች ወለዱ። ሶስት ልጆች ከወለዱ በኋላ ሆሴን ትታ ሄደች ይላል። ሌላ ቦታ ሄደች ይላል። እና በኃጢአት ሌላ ህይወቱ ስትገባ ሆሴና ልጆቹ እጅግ በጣም ልባቸው ተሰብሮ ያዝናል። እግዚአብሔር ሆይ አግባ ብለኸኝ ይኸው ተመልሰ ሄደች ሲል እግዚአብሔር እንደዚህ ይለዋል፣ ተመልሰ ሂድ ይለዋል። ወዴት? ወደ ጎሜር ሂድ ይለዋል። ከዛስ በገበያ መካከል በገንዘብ ግዛትና መልሳት ይለዋል። ኧረ እግዚአብሔር ሆይ እንዴት አይነት ነገር ነው የምታዘኝ ሲለው ሕዝቤ እስራኤል ኃጢአት ሰርቶ ሲያምፅ እኔ አምላኩ እግዚአብሔር እንደገና እንደምዋጀውና የራሴ እንደማደርገው መልእክት ነው ይለዋል። Of course እኛ አሜን ነው የምንለው፣ ሆሴ ነው የማይለው። እንዲህ እግዚአብሔር ሆይ ጥላኝ ሄዳ ትታኝ ሄዳ እዚያ ሌላ አይነት ህይወት ውስጥ ገብታ እና ቃል በቃል እንደዚህ ሆናለች ሲለው ሂድና ይለዋል። በገበያ መካከል ነው የሚለው። በገበያ መካከል ሂድና በዚህ ያህል ጥሬ ብር ዋጃት፣ እንደገና ውሰዳት ይለዋል። መጽሐፍ ሲናገር የልጆቹን እናት ሚስቱን በአደባባይ ሄዶ በገበያ መካከል ገዛት ይላል። ዋጋ አውጥቶ በገበያ መካከል ገዛትና መለሳት። ወደ ቤቱም አላስገባትም፣ ለብቻዋ እንድትቀመጥ አደረጋት። ከዛ እግዚአብሔር መጥቶ ለሆሴ መልእክት ይነግረዋል። ሕዝቤን እስራኤልን እንደገና ወደ ራሴ እመልሰዋለሁ። ታዲያ ሂድና ተናገር፣ በድላችሁኛል፣ አሳዝናችሁኛል፣ ልቤን ሰብራችሁታል። አዎ እኔ አምላካችሁ እግዚአብሔር ታማኝ ሆኜ እያለሁ እናንተ እምቢ ብላችሁኝ ተመልሳችሁ ሄዳችሁብኛል። አዎ ተመልሼ ዋጋ ከፍዬ ገንዘብ አደርጋችኋለሁ። ክብር ለእግዚአብሔር ይሁን። እና እግዚአብሔር ይመጣና እመልሳታለሁ ካለ በኋላ ያነበብነው ክፍል ምዕራፍ 2 ቁጥር 23 ላይ ስለ ራሴ ስል ይላል እግዚአብሔር፣ ስለ ራሴ ስል በምድሪቱ እተክላታለሁ አለ እግዚአብሔር። እየተናገረ ያለው ምን መሰላችሁ? እግዚአብሔር ስዕሉ እንዲገባችሁ ከምርኮ ዘመን በፊት የነበረ ነብይ ነው። የምርኮ ዘመን መግቢያ ላይ የመጣ ሰው ነው። ብዙ ጊዜ ደጋግመን ስለምናነሳ እንደዚህ አይነት ሐሳቦችን ደጋግሜ ስለማነሳ የምርኮ ዘመን ነቢያት አሉ። ትዝ ይላችኋል። ባቢሎን፣ ደቡብ እስራኤል ወደ ባቢሎን ስትሄድ የምርኮ ዘመን ነቢይ ዳንኤል ነበር። ለ royal family ው ማለት ነው። ለነ ናቡከደነጾር፣ ለነ ቤልሻዛር፣ ለነ ናቡዘረዳን እና እዛ ለ royal ኦቹ ነቢይ አድርጎ እግዚአብሔር ያስነሳው ዳንኤል ነው። እታች ላለው በጣም ደግሞ እየተሰቃየ ዱራ ሜዳ አካባቢ በጣም ዋጋ ለሚከፍለው ሕዝብ ደግሞ የ70ው ዓመት ነቢይ ሕዝቅኤል ነበር። ሕዝቅኤልና ዳንኤል በባቢሎን ውስጥ በምርኮ ምድር የነበሩ ነቢያት ናቸው። ስለዚህ አሁን ሕዝቅኤልና ዳንኤል ተማርከው ከመወሰዳቸው በፊት እነሱ የተማረኩበትን ትውልድ ነው ሆሴ ቆሞ የሚያገለግለው። በድላችሁኛል ሲል እነ ሕዝቅኤል ይሰሙታል። አዝኛለሁ ይላል የሰራዊት ጌታ እግዚአብሔር ሲል እነ ዳንኤል የነ ንጉሡ ሕዝቅያስ የነገስታት ቤተሰቦች ናቸው። መልእክት ይሰማሉ። ታዲያ እግዚአብሔር ምንድን ነው የሚለው ሲል ይማረኩና ይሄዳሉ። ለ70 ዓመት ያክል በባርነት በግዞት ምድር ይቀመጣሉ ብሎ ትንቢት ተናገረ። ሆሴም ተናግሯል። ባይዘው ይሄን ትንቢት ለምን በድለውኛል። ሚስቱ በድላ ትታው እንደሄደች አንዱ ምሳሌ እሱ ነው። ትታኝ ሄደች፣ ጥላኝ ሄደች ሲል ሕዝቤ እኔን እምቢ ብሎ አምጾ ወደ ባዕድ አገር ይሄዳል። በዚያስ ለ70 ዓመት ይማረካል፣ ይሰቃያል፣ ዋጋ ይከፍላል። ኡ ብሎ ሲጮህ እኔ እግዚአብሔር ዋጋ አውጥቼ እመልሰዋለሁ። ወዴት? ወደ አባቶቹ ምድር። ቁጥር 23 እሱ ነው። ስለ ራሴ ስል፣ ስለ ስሜ ስል፣ ስለ ኪዳኔ ስል ሕዝቤን አምጥቼ በዚህ ምድር ላይ እተክለዋለሁ አለ እግዚአብሔር። እተክላለሁ ሕዝቤን። ምሕረት ያላገኘ የተባለውን እምረዋለሁ። ክብር ለእግዚአብሔር። ምሕረት ያላገኘ ብዬ የጠራሁትን እግዚአብሔር ነው የጠራው ሕዝቡን አልምርም አለ እግዚአብሔር። ይህንን ምሕረት ያላገኘ ብዬ የጠራሁትን ሕዝቤን እምረዋለሁ፣ restore አረጋለሁ፣ እንደገና እምረዋለሁ፣ እመለስለታለሁ አለ እግዚአብሔር። ይሄም አልበቃውም፣ ቀጠለ። ሕዝቤ አይደላችሁም አለ እግዚአብሔር። መጣና ኃጢአታቸው ጣራ ሲነካ ጠርዝ ላይ ሲደርስ እግዚአብሔር መጣ እንደዚህ አለ፣ ሕዝቤ አይደላችሁም። ባለፉት ሳምንታት ደጋግሜ አንስቻለሁ አንድ ቃል። እኛ ክቡር ነን፣ እኛ እንደዚህ ነን ሲሉ እስራኤላውያን ወደ ኋላ ሄጄ ከየት እንደመጣ ዘርህን ልንገርህ እንዴ አለ እግዚአብሔር። ትዝ ይላችኋል። አባትህ ኬጢያዊ እናትህ አሞራዊ እኮ ናት። ከዛ ከከነዓን ምድር አይደል የጠራኋቸው እነሱንስ ከከለዳውያን መንደር ከኡር ከጣዖት አምልኮ እኮ ነው አብርሃምን የጠራሁት። አብርሃም እኮ ምርጥ የተባለው እኔ ጠርቼው ነው። በራሱ ምርጥ አይደለም፣ እኔ ነኝ የጠራሁት አብርሃምን። ከዛ እግዚአብሔር እየበደሉ ኃጢአት እየሰሩ ሲያስቸግሩት ሕዝቤ አይደላችሁም እንደውም አለ። እንደውም ወደ ኋላ መለሳለሁ። ከነዓናውያን አይደላችሁ እንዴ እናንተስ ብትሆኑ አሕዛብ አይደል? ቅዱስ ያልኳችሁ እኮ ቀድሼ ነው። ልዩ ያልኳችሁ እኮ ለይቼ ነው። ክቡር የተባላችሁት በመካከላችሁ እኮ አድሬ ነው። እንደውም ሕዝቤ አይደላችሁም ያልኳችሁን መጽሐፍ እንደሚል ከፍጥረታችሁ የቁጣ ልጆች እግዚአብሔር አልፈልገውም፣ አሳልፌ እሰጣለሁ። እኔ መሳፍንት መጽሐፍ ላይ በጣም ምፈራቸው ክፍሎች አሉ። ምናልባት የሶምሶንን ታሪክም ስለሰበኩት በጣም ምፈራቸው ሰባት የተጠቀሱ ቃላት አሉ። መሳፍንት መጽሐፍ ላይ ሰባት ጊዜ ነው የገባው። እግዚአብሔር ሕዝቡን ተወ። እግዚአብሔር ሕዝቡን አሳልፎ ሰጠ። እግዚአብሔር ሕዝቡን በጠላቶቹ እጅ ላይ ተዋቸው ይልና አንድ ቃል አለ፣ በጣም የሚያስፈራ ቃል። እግዚአብሔር ሕዝቡን ሸጠ የሚል ቃል። ሸጠ ማለት እግዚአብሔር ዋጋ ተደራድሮ ይሄን ያህል አምጡ ይሄን ያህል ማለት አይደለም። አልፈልግም አለ እግዚአብሔር። ምን ነው ብምር ብምር ይቅር ብል ይቅር ብል አስቸገሩኝ እና እንኩ ብዬ ለጠላቶች ከእጄ ላይ እንደ እግዚአብሔር ያለ ማንም የለም። ሸጠ የሚል ቃል ታነባላችሁ። ከዛስ ህዝቡ ጮኸ ይላል፣ እግዚአብሔርስ ተመለሰ ይላል። የሚቃጠል ጨጓራ የለውም እግዚአብሔር። እኛ ብንሆን ለዘላለም ተቆራርጠን ነው የምንቀረው። እግዚአብሔርስ ኡ ስንል ይመጣና ኑ እሺ ውጡ አይደለም እኮ የሚለው፣ ያስጮኸንን ይመታዋል ከኋላ። ለምንድን ነው እንደዚህ የምታሰቃያቸው? ጠላትን ተበቅሎ እንደገና ክሶ ልጆቼ ሲል እኛስ እዚህ ውስጥ ገብተን ሲሞቀን እንበጠብጣለን። ኤጭ ሰለቸኝ እጁ ብቻ ምንድን ነው ዝም ብሎ መና የሚያበላኝ ምግብ ቀይርልን ይላሉ። ሕዝቤ አደላችሁም እላችኋለሁ ብዬ ነበር ተናግር፣ ሕዝቤ አደለም ብዬ ነበር። አሁንስ የተጠሩትን ሕዝቤ እላችኋለሁ፣ እነርሱ አንተ አምላኬ ነህ ይሉኛል። እኔ ግን ይሄንን የማደርገው ዝም ብዬ አይደለም። አንፈልግህም ብለው ጥለው ነው የሄዱት።
ስመልሳቸው እንደሄዱበት ዝም ብዬ በቀላሉ አልመልሳቸውም፣ ዋጋ ያስከፍሉኛል። ሲሄዱ ዝም ብለው ነው የሚሄዱት። ጥለውኝ ሲሄዱ አይነግሩኝም። ትተውኝ ሲሄዱ አያማክሩኝም። እግዚአብሔር ሆይ ጥዬ ልሄድ ነው አይሉኝም። ራሳቸውን የማገኛቸው ቤተ ጣዖት ውስጥ ነው። ከነዓናውያን አማልክት መሃል አገኛቸዋለሁ። እነሱ ግን ኡኡ ሲሉ እነሱን ለመመለስ እኔ የምከፍለው ዋጋ አለ። ለዚህ ማስረጃ የሚሆነው ሆሴ ሄደ ተነስታ ብን ብላ ሄደችውን ሚስትን ብን ብላ መመለስ አትችልም፣ ዋጋ ታስከፍልሃለች። የወሰዷት ገንዘብ ይቀበሉሃል። ገንዘብ ከፍለህ ነው የራስ የምታረጋት። እኔንም ይኸው ዋጋ ታስከፍሉኛላችሁ አለ እግዚአብሔር። ስትሄዱ አትነግሩኝም፣ ስትመለሱ ዋጋ ታስከፍሉኛላችሁ አለ። ላንብብላችሁ ምዕራፍ 3 ላይ ቁጥር 2 እንደዚህ ይላል። ስለዚህ 15 ሰቅል ጥሬ ብርና በአንድ ቆሮሶ ተኩል መስፈሪያ ገብስ ገዛዋት። ጉድ! መጽሐፍ ቅዱስ ላይ ያለ እኮ ነገር። እግዚአብሔር ሉዓላዊ ነው። ተጭኖት መጣ ሆሴን ምሕረት አርግላት አለው። እግዚአብሔር ሲል ሕዝቤን ልምር ነው ያለው። ሂድና ግዛ ሲለው ገንዘብ አወጣ ሆሴ ከቤቱ። ይሄን ያህል ሰቅል እህል ያዝ አለው። ከዛስ በቃ የሚተመንብህ ይደርስብሃል። ትታው ሄዳ ዋጋ የሚከፍለው እሱ ነው። ጥላው ሄደችው እሷ ናት። ገንዘብ የሚያወጣው እሱ ነው። ከፈልኳል፣ ገዛዋታል፣ በአደባባይ ገዛዋታል። ይሄንን አንድ አይነት ቃል የት መሰላችሁ የምታገኙት? አንድ አይነት ቃል ኤፌሶን ምዕራፍ 1 ቁጥር 7 ላይ በደሙ በተደረገ ቤዛነት እንዲያው በጸጋው ይጸድቃሉ የሚል ቃል አለ። በደሙ በተደረገ ቤዛነት የሚለው ቃል ሉትሮ የሚለው ቃል ክፍያ ማለት ነው ትርጉሙ። By the way እኛስ እንዲያው በጸጋ ነው የጸደቅነው። እግዚአብሔርስ ከፍዬ ነው። ምን ከፈልክ? ደም። ምንድን ነው ደሙ? የልጄ ደም። ስትሄዱ ዘው ብላችሁ ነው የሄዳችሁት። ስትመለሱ ልጄን ከፍዬ ነው የገዛኋችሁ። ዋጋ አስከፍላችሁኛል አለ እግዚአብሔር ሕዝቡን። ለ70 ዓመት ነው የምትሄዱት። አዎ ሕዝቤ አይደላችሁም ብልም አዎ አልችልም። እኔ ታውቃላችሁ አልችልም። እመልሳችኋለሁ፣ የራሴ ያረጋችኋለሁ። ስቆጣ እስከ መጨረሻ አልቆጣም። ስገስጽም ልመልስ ነው የምገስጸው። ስቀጣም አባት ልጁን እንደሚቀጣ አድርጌ ነው የምቀጣው። እስከ መጨረሻ አልሰብርም። እዚህ ሆሴ መጽሐፍ ላይ ነው እርሱ ሰብሮናልና እርሱም ይጠግነናል የሚለው። እኔ ስሰብር ድቅቅ አላረግም፣ እንደምጠግነው አድርጌ ነው የምሰብረው። እግርህን ስሰብር ከአጠገቤ እንዳሸሽ ፈልጌ እንጂ ሰባራ ላረጋህ አይደለም። መልሼ እኮ ጠግናለሁ። ስትበሰደማሳቅ ደግሞ ፈውሰዋለሁ። የሚጤስ ጧፍ አላጠፋም፣ የተቀጠቀጠ ሸምበቆ አልሰብር። ድቅቅ ብላችሁ ስትመጡብኝ ቅንጥስ አላረጋችሁም፣ ጠጋግኜ እንደገና አቆማችኋለሁ። አይ ጠፍቷል፣ በቃ የለም፣ ሊሞት ነው፣ ሊያልቅለት ነው ሲባል እንደሚጨስ ጧፍ ሲሆን እንደምንም ብዬ አሟሙቄ እሳት አረገዋለሁ። በፍጹም እስከ መጨረሻ አልቆጣም ይልና እንደዚህ ይላል፣ የሳተ አይመለስምን? የደከመስ አይነሳምን? እኔ እግዚአብሔር አልመልሰውም። የሳተው ከኔ ነው፣ የሄደው ከኔ ነው፣ እምመልሰው እኔ ነኝ ይላል እግዚአብሔር። ስትሄዱ ንገሩኝ እኮ ነው እግዚአብሔር እኮ የሚለው። At least ስትሄዱ ንገሩኝ፣ ተመለሱ ላለው ስትሄዱ አትናገሩም። እዛ ባዕድ ምድር ሄዳችሁ ትጮኻላችሁ፣ ዋጋ ታስከፍሉኛላችሁ አለ። በቀደመው ኪዳንስ ችግር የለውም፣ ይሄን ያህል ቆሮሶ ምናምን እየተባለ ይሄን ያህል ሰቅል ይገዛል። አዲስ ኪዳን ነው እግዚአብሔርን ዋጋ ያስከፈለው። ያኛው ስለ 70 ዓመት ምርኮ ሄደውበት ነው። አሁን እኮ ለዘላለም ሞትና ጥፋት ነው ሰው የተጋዘው። አይ ያኔ በ15 ሰቅል ትመልሰዋለህ። አሁን አይመለስም። መመለሻው አንድ ብቻ ነው። ያኔ ሆሴ ነው ሚስቱን የመለሳት። አሁን እግዚአብሔር የማይቆጠር ሕዝብ ሊመልስ ፈለገ። ሆሴ የክርስቶስ ምሳሌ ነው። አብ ያው ያዛል፣ የክርስቶስ ምሳሌ ነው። ያገባት ሴት ደግሞ በዚህ በክርስቶስ ኢየሱስ በኩል ሊታረቀው የወደደው ሕዝብ ነው። በጣም ቀጥተኛ ነው።
እናንተ ግቡና የሆሴን መጽሐፍ አጥኑት። Redemptive program ይገርማችኋል። የእግዚአብሔር የቤዛነቱ ስራ፣ የማዳኑ ስራ፣ የተሄደው መንገድ ርቀት፣ የተከፈለው ክፍያ። እኔ በእውነት ነው የምላችሁ ከምዕራፍ 4 ጀምሬ ሳነበው ይሄ ዘመን የተደገመ ነው የሚመስላችሁ። ህዝቡ ይሰራ የነበረው ስራ አንድ አይነት ነው ከዚህ ዘመን ጋር። አመጹብኝ የሚለው እግዚአብሔር በጣም ተመሳሳይ ነው። ስለዚህ እግዚአብሔር ዋጋ ከፍዬ እመልሳችኋለሁ አለ። እመልሳችኋለሁ። ግን ዋጋ ከፍዬ ከመለስኳችሁ በኋላ ስትመለሱ፣ አዎ በብዙ ዋጋ መክፈል ነው የምትመለሱት። ከተመለሳችሁ በኋላ ግን በምተክላችሁ ምድር ላይ ደግሞ የምትኖሩበት አይነት ደግሞ ህይወት አለ ይላል። ተመልሶ መሄድ አይቻልም ይላል። ሆሴ በጣም ዋጋ ከፈለ ከእግዚአብሔር ጋር አብሮ። እቺን ሴት ለመመለስ ሆሴ ያየው ዕዳ ዕዳ አይደለም፣ የተሰቃየው ሲቃይ። አንዳንዱ እኮ አይጻፍም፣ አንዳንዱ አይጻፍም። እግዚአብሔር እንዲጻፍ የፈለገውና ለጥቅማችን የሚሆነው ይጻፋል እንጂ አንዳንዱን አይጽፈው። የሚወስናቸውን ውሳኔዎች፣ የሚራመደውን እርምጃ፣ የሚጨክነውን ጭካኔ አይጽፈውም። አንድ ሰው ወደ ቤቱ ለመመለስ የሚከፍለው ዋጋ። እግዚአብሔርን ግን እዩት። ሆሴ አንድ ሰው በደለኝ ነው ያለው። እግዚአብሔርስ የሰው ዘር በደለኝ አለ። ጥፋታቸውስ የዘላለም ሞትና ፍርድ የሚያስገኝ ነው አለ። እግዚአብሔር የሰው ልጆች ላይ ሞት ቢፈርድ ጻድቅ ነው። እግዚአብሔር የሰው ልጆችን ሰብስቦ ሲኦል ነው የምትገቡት ቢል ትክክል ነው፣ በፍጹም ጽድቁ ነው። እግዚአብሔር ግን እንደዚህ አለ፣ እመልሳለሁ። እግዚአብሔር የሚመለስ አይደለም። ጠቦት ታርዶ በግ ታርዶ የሆነ መስዋዕት ቀርቦ የሚመለስ አይደለም እግዚአብሔር ሲሉት ምንድን ነው የሚያስከፍለኝ አለ። ልጅን እከፍላለሁ። ይሄንን ሁሉ ከፍዬ አዎ ድጋሚ ህዝቤ ብዬ እጠራለሁ አለ። በገዛ ምድሬ ላይ ለራሴ ስላለ እኮ እግዚአብሔር። ይሄ እኮ በሆሴ ዘመን እኮ የተፈጸመ ትንቢት አይደለም። በክርስቶስ ኢየሱስ በእኛ ነው የተፈጸመው። ለራሴ ስላለ እግዚአብሔር ለራሴ ስላ በምድሪቷ ላይ ለዘላለም እተክላቸዋለሁ አለ። እስራኤልን ከነዓን የሚባል ሀገር ለዘላለም አይደለም የተከላት። ሰማይና ምድር ሲያልፍ አልፎ የሚያልፍ ምድር ነው እሱ። ለዘላለም እተክላለሁ እኮ የኛ ነው። በምድር ላይ እግዚአብሔር የሚያዘጋጀው አዲስ ሰማይ አዲስ ምድር አለ። ከሰማይ የሚወርድ አዲስ ከተማ አለ። አዎ ስለ ራሴ ስላለ እግዚአብሔር አዎ ያልተማረ የተባለውን ምሬ ህዝቤ አይደለም ያልኩትን ህዝቤ ነው ብዬ እነሱ አምላካችን ብለው በምድር ላይ ለዘላለም ከኔ ጋር እተክላቸዋለሁ። ይህንን አደርገዋለሁ አለ እግዚአብሔር። ምን አድርገ ሲባል እምከፍለውን በሙሉ ከፍዬ የሚያስወጣኝን በሙሉ አውጥቼ ማድረግ ያለብኝ አደርጋለሁ አለ። አልመለስም። ብዙ ያስከፍላል፣ እከፍላለሁ። አንድ ልጅን እሰጣለሁ። ልጅ መስቀል ላይ ያጣጥራል። አሁን በ15 ሰቅል እህል አይደለም ልጅ ነው ያጣጥር። አደርገዋለሁ፣ እመልሳለሁ። ህዝቤ ለዘላለም ከኔ ጋር እንዲኖር በአዲሲቱ ምድር ላይ እተክለዋለሁ። ህዝቤ የኛ ነው። ስንሄድ አልነገርነውም። ሲመልሰን ብዙ ዋጋ ከፍሏል። Already ተመልሰናል። አጠገባቸው ያለው ሰው መልሶናል በሉት። ድገሙና ንገሩት፣ መልሶናል። ክብር ለኢየሱስ ይሁን። ከዛ በኋላ ግን ማስጠንቀቂያዎች ይነግራቸዋል። ከተመለሳችሁ በኋላ ተጠንቀቁ። ከዚህ በኋላ በማስተዋል ተራመዱ። በጣም በጥንቃቄ በማስተዋል ተራመዱ። ከዚህ በኋላ ካላስተዋላችሁ የምትከፍሉት ዋጋ ምናልባት ድጋሚ እኔ ከዚህ በኋላ ልከፍለው ላልመጣ እችላለሁ ይላቸዋል። ምዕራፍ 4 ቁጥር 17 አካባቢ ብትሄዱ የማያስተውል ሕዝብ ይገለበጣል ከዚህ በኋላ አዎ ካላስተዋላችሁ አዎ አሁን አዎ ስንሄድ አላወቅንም ካላችሁ ይኸው ስመልሳችሁ እያወቃችሁ ነው አላቸው። ከዚህ በኋላ አረማመዳችሁ፣ አረጋገጣችሁ፣ አካሄዳችሁ በሙሉ በጥንቃቄ መሆን አለበት። በእውቀት መሆን አለበት። በመረዳት መሆን አለበት። ድናችኋል። አዎ እንድትድኑ የተከፈለ ክፍያ አለ፣ በጣም ትልቅ። ከዳንን በኋላስ በጥንቃቄ መራመድ አለብን። ሆሳና በእግዚአብሔር ስም የሚመጣ የተባረከ ነው ብለው አይደል? እንደሱ አይደል? የዘንባባ ዝንጣፊ መሬት ላይ እያደረጉ ኢየሱስ በአህያ ውርንጭላ ላይ ተቀመጠ ይላል።
ኢየሱስ አህያ ውርንጭላ ላይ ቁጭ ብሎ የሰው ልጆች ለማዳን ሊሞት እኮ ነው። ሲገባስ እንደ ንጉሥ ነው የገባው። ትክክል ንጉሥ ነው። ንጉሥ ነው የሚሞተው። ትንቢተ ዘካርያስ ላይ ምዕራፍ 10 ላይ ነው፣ እነሆ ንጉሥሽ በአህያ ውርንጭላ ወደ አንቺ ይገባል የሚል ቃል አለ። ኢየሱስ አንደኛ እሱን ትንቢት ሊፈጽም ነው። ሁለተኛ ንጉሥ ሆኖ የአህያ ውርንጭላ ላይ የተቀመጠ ብቸኛ ኢየሱስ ነው። ንጉሥ ከሆነ ከፍ ያለ ነገር ላይ ነው የሚቀመጠው፣ ወይ ፈረስ ላይ ወይ ሰረገላ፣ የተሻለ ነገር ነው። የአህያ ውርንጭላ በጣም middle class ላይ ያለ አቅምም ገንዘብም ስልጣንም የሌለው ሰው ነው የሚቀመጠው። ንጉሥ ሆኖ እናንተን ለማዳን ነው የመጣሁት ብሎ middle class ላይ። አንድ አዲስ ኪዳን ላይ አንድ ጥቅስ ያየሁት ዘመሩ የሚል አንብባቸው አላነባ። የጌታ እራት ላይ እኮ ዘመሩ የሚል ቃል አለ። አታነቡማ፣ ሲቃይ ስለሆነ እንዴት ዘመሩ ብላችሁ ነው አይደል? ማቴዎስ እንዴት ጻፈው ብላችሁ ነው። የጌታ እራት ከወሰዱ በኋላ ዘመሩ የሚል ቃል አለ። By the way ዘምረውም ሐሙስ ማለት ነው። ኢየሱስ አዘመራቸው። እነ ማቴዎስ ዘመሩ ብቻ ነው። ምን አለ መዝሙሩ ቢጻፍ። ጌታ ይባረክ። ዘምረው ወረዱ። ከዛ ሲቃዩ ሲቃይ ነው እንዴ? ኢየሱስ እኮ ሳይሞት እኮ ነው የጨረሰው። ለምንድን ነው የምትሰቃየው ሲሉት ለእግዚአብሔር ልገዛለት ምን ህዝብ ለዋጅለት። ይሄ ሳምንት እንደውም በጣም ትክክለኛ ሳምንት ነው። ትክክለኛ ሳምንት ነው ይሄ ሳምንት። ይሄንን እያሰብን የምንከርምበት በጣም ትክክለኛው ሳምንታችን ይሄ ሳምንት ነው። ተዘምሮለታል። ዛሬ ማለዳ ኢየሱስ ተዘምሮለታል። ህዝቡ ሁሉ ተሰብስቦ ልብሱን እያነጠፈ ፈሪሳውያን መጡና ምንድን ነው ያሉት ኢየሱስን? ህዝቡን ዝም አሰኝ አሉት። ለምን ዝም አሰኘዋለሁ አለ። እምሞትለት ይሄ ህዝብ ነው። አሁን የሚሰቃየው ለዚህ ህዝብ ነው። ዛሬ የዘንባባ ዝንጣፊ ያነጠፈ ህዝብ ነው እኮ ነገ ስቀለው ያለው። ስቀለው፣ አንፈልገውም። በርባን ይፈታ፣ እሱ ይሰቀል። ንጉሳችሁ አለ ጲላጦስ። ጲላጦስ ንጉሳችሁ ሲል ምንድን ነው ያሉት? ከቄሳር በቀር ንጉስ የለንም አሉ። ታውቃላችሁ፣ አደባባይ ላይ እግዚአብሔርን ካዱት። አንፈልግም ከቄሳር የአሕዛብ ንጉስ በፊታቸው እንዲሄድ ፈቀዱ የሚል ቃል አለ ብሉይ ኪዳን ላይ። ተቆጣሁ ይላል እኮ፣ የአሕዛብ ንጉስ በፊታቸው እንዲሄድ ፈቀዱ ይላል። ቄሳር ነው ንጉሳችን፣ ይህንን አስወግደው አሉት። ተውኝ አላለም ኢየሱስ። እስከዛ ጠርዝ ድረስ እግዚአብሔር ታግሶናል። እስከዚያች መጨረሻዋ ሰዓት ድረስ እግዚአብሔር እከፍላለሁ ይላል። ሲሰድቡት ስለዚህኛውም ስድብ እከፍላለሁ ይላል። ጎኑን ሲወጉት ስለዚህኛው ማሰቃየታችሁም እከፍላለሁ፣ ይህንን ሁሉ አልፌ ነው ገንዘብ የማረጋችሁ ይላል። ገዳዮቹን፣ ሰቃዮቹን፣ ረጋሚዎቹን ኢየሱስ እየተንከራተተ ተሰቃየ ሲሄድ ምን ብለው ነው የጮሁት? እርግማኑ በእኛና በልጆቻችን ላይ ይድረስ አሉ። ምን አይነት ጭካኔ እኮ ነው ሰው! ይሄንን ሁሉ ሲሉ ግደለው፣ ስቀለው፣ በዚህ ምክንያት የሚመጣ እርግማን ካለ በእኛ ቀጥሎ በልጆቻችን ይድረስ አሉ። ይሄንን ሰው አስወግደው፣ አንፈልገው። አውቀውት ይሁን ስሜታዊ ሆነው ይሁን አላቅም፣ ከፍለዋታል። በእርግጥ ከፍለዋታል። እግዚአብሔር ግን ምንድን ነው ያለው? እምራለሁ። ኢየሱስ ይህንን ሁሉ ሰበሰበ ሰበሰበ ሰበሰበና መጨረሻ ላይ መስቀል ላይ ሆኖ እንደዚህ ያለ፣ የሚያደርጉትን አያውቁምና እስከዛች moment ድረስ የተደረገውን ሰበሰበው። ወግተውት ገርፈውት የእሾህ አክሊል አድርገው አሰቃይተውት መሞት ይሻላል ከዛ አይነት ሲቃይ ሞት ይቀላል፣ ሞት ይቀላል በዛ መንገድ ከማለፍ። እዛ ድረስ ያለውን ስብስብ አደረገውና ተሸከመው። የዓለምን ሁሉ ኃጢአት ኢየሱስ ላዩ ላይ ተሸከመ። አየህ፣ በዚህ ያህል ገንዘብ ግዛው፣ ሄጄ በአደባባይ ገዛዋት ያለው ኢየሱስ አደባባይ ነው transact ያደረገው። አየህ፣ እግዚአብሔር አደባባይ ነው ዋጋ አውጥቶ የከፈለው። ሉትሮ ransom በደሙ በተደረገ ቤዛነት አደባባይ ላይ ነው ሄዶ ሆሴ ሚስቱን የገዛት። እግዚአብሔርስ አደባባይ ላይ ነው፣ በጓዳ አይደለም የተከናወነው። ይሁዳ ነው ጓዳ ገብቶ 30 ጥሬ ብር ያለው። እግዚአብሔር የሰው ልጆችን ለመዋጀት አደባባይ ነው ደም ያፈሰሰው። አደባባይ።
ኢየሱስ ይቅር ያላለው ያልተማረ ኃጢአት የለም። እግዚአብሔር የዛን ቀን ቀረ ያለው በደል የለም። በሙሉ ሰብስቦ በልጁ ደም እግዚአብሔር የሚገባውን ክፍያ ተከፍሏል አለ። እንዲያው በጸጋው ይጸድቃሉ አለ። ማማን ይጽደቅ አሉት? ሁሉም ደና ደና ሰው ይመረጥ ሲባል አአ አአ አመንዝራይቱን ሚስትህን ነው ሂድና ከአደባባይ ግዛ ያለው። ደና ደናው ነው አደለም። የበደለ ኃጢአተኛውን፣ አመፀኛውን፣ ክፉ የተባለው ማር፣ ይቅር በል፣ ይቅር እላለሁ እኔ እግዚአብሔር ቅዱስ ነኝ። ሆሴ ደካማ ነህ። ሆሴ አቅም የለህም። ሆሴ አንተም በተለያየ መንገድ ትደክማለህ፣ አቅም ታጣለህ። አዎ ሂድና ማር። እኔ ቅዱስ ነኝ፣ ስህተት አልባ ነኝ። ሕዝቤ በድሎኛል፣ እምረዋለሁ። Figurative ነው። በስዕላዊ በጣም ምሳሌያዊ በሆነ መንገድ ነው ሆሴን ያቀረበው። ቅዱስ እግዚአብሔር ምሕረት አደረገ። ምዕራፍ 7 ቁጥር 8 ላንብብላችሁና ልጨርስላችሁ። ምዕራፍ 7 አንድ ምዕራፍ 6 የመጨረሻዋን ቁጥር ላንብብላችሁ። እንደዚህ ይላል። የመጨረሻዋ ቁጥርና የምዕራፍ 7 ቁጥር 1 ነች። ሕዝቤን ከምርኮ አገር በመለስኩ ጊዜ እስራኤልን በምፈውስበት ጊዜ ይላል። ይህን ሁሉ ተበድያው ከምርኮ ሀገር ሕዝቤን እመልሳለሁ። ከመለስኩ በኋላስ ሕዝቤን እስራኤልን እፈውሰዋለሁ አለና እባካችሁ ተመለሱ፣ ታገሱ ይላል። ወደ ምዕራፍ 6 ልመለሳችሁ አንድ ወደ ኋላ ምዕራፍ 6 ቁጥር 3 ላንብብላችሁ። እግዚአብሔርን እንወቅ እናውቀውም ዘንድ እንከተለው። አሁን አዎ አትርፌያለሁ፣ ሕዝቤን restore አድርጌያለሁ፣ ግንኙነታችንን አዎ መልሻለሁ። ከዚህ በኋላስ እግዚአብሔርን እንወቅ እናውቀውም ዘንድ እንከተለው። አሕዛብ የወሰዱባችሁን የተበላውን ዘመናችሁን እንዳትደግሙ ይላቸዋል እግዚአብሔር። ዘመናችሁ 70 ዓመት ተበልቷል፣ አዎ እንዳትደግሙ። ከዚህ በኋላ በጥንቃቄ ኑሩ ይልና አንድ በጣም ዝነኛ ጥቅስ አለ ምዕራፍ 7 ላይ ቁጥር 8 እና ቁጥር 9 ላይ ኤፍሬም እንዳልተገላበጠ ቂጣ ነው። 70 ዓመት ሙሉ ተቃጥሎበት still እንዳልተገላበጠ ቂጣ ነው ይልና ቁጥር 9 ምንድን ነው የሚለው? እንግዶች ጉልበቱን በዘበዙ፣ እርሱ ግን አላስተዋለም። ጠጉሩ ሽበት አወጣ፣ እርሱ ግን ልብ አላለም። ጌታ ይጠብቀን። መልሻለሁ፣ ይቅር ብያለሁ፣ አዎ አድኛለሁ፣ ዋጋ ከፍዬ ገንዘብ አድርጌያለሁ። አዎ ከዚህ በኋላ ኤፍሬም አለ አቤት አለ። ሰሜን እስራኤል አቤት ሲል እንዳልተገላበጠ ቂጣ ነው ማለት ምን ማለት ነው? እህቶች፣ ወንድሞች፣ እህቶች በአንድ በኩል አሯል፣ በአንድ በኩል still ሊጡ ነው አይደል? ከዛ ምንድን ነው የሚለው? ጸጉሩ ሸበተ፣ ጉልበቱ ተበዘበዘ ይልና እሱ ግን ዘመን አልቆ እድሜ አልቆ ጉልበት አልቆ still mature አላረገም። ቀጥሎስ even አላወቀ። እንዳልተገላበጠ ቂጣ ነው። በአንድ በኩል ማረር፣ በአንድ በኩል አለመብሰል ብቻ እኮ አይደለም። እንደዛም ሆኖ ምንም አይመስለው። እስቲ አሁንም ምንም እንደዚህ እንዳትሆኑ ነው እያላቸው ያለው። ዋጋ ከፍዬ ነው የገዛሁት ሕዝቤን፣ በጣም ዋጋ አስከፍላችሁ ነው የገዛኋችሁ። ከዛ የመጨረሻ ቁጥር ምዕራፍ 11 ላይ አንድ ቃል ላንብብላችሁና ጨርሰው። ምዕራፍ 11 እስራኤል ገና ሕፃን ሳለ ወደድኩት፣ ልጄንም ከግብፅ ጠራሁት። ይህን ቃል አታስታውሱትም? አዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ ወደ ግብፅ ምድር ዮሴፍና ማርያም ይዘውት ሄደው ልጄን ከግብፅ ጠራሁት የሚለው በኢየሱስ ነው የተፈጸመው ይሄ ቃል። እግዚአብሔር ልጄን ከግብፅ ጠራሁት ይልና እስራኤልን ምንድን ነው ቀጥሎ? እስራኤልን ገና ሕፃን ሳለ ወደድኩት አለ።
ስለኛ ነው አይደለም የሚያወራው፣ ስለ እስራኤል እኮ ነው የሚያወራው። ገና ሕፃን ሳለ ምንም ሳያውቅ ወደድኩት አለ። ይሄ ገና እስራኤል አሁን እስራኤል አድጓል። ይሄ የምርኮ ዘመን ስለሆነ በጣም አድጓል። ከግብፅ ጠራሁት ማለት በሙሴ በኩል እግዚአብሔር ያደረገውን ማዳን እያወራ ነው። ያኔ ገና አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ ምናምን ገና ገና እስራኤል ልጅ ነበር አለ። ገና ሕፃን ነበር፣ ሕፃን ነበር እስራኤል። ገና በግብፅ ምድር እያለ ምንም ወደዚህና ወደዚህ አያውቅም ነበር እስራኤል። ገና ሕግ አልሰጠሁትም አለ ግብፅ እያለ ምንም የማያውቅ እስራኤልን ልጅ ሆኖ ወደድኩት አለ። እንደዚህ ወደድኩት አለ። ከዛስ እግዚአብሔር ምድረ በዳ ላይ ቆሞ ከግብፅ ጠራሁት አለ እስራኤልን ናውጣ። አሁን እግዚአብሔር እስራኤልን ከግብፅ ጠራሁት ይላል። ዝም ብሎ ናውጣ ያለ አይመስልም። ዘጸአትን ያላነበበ ሰው፣ ሆሴን ብቻ የማንበብ እድል ያለው ሰው ባይዘው ናውጣ ብቻ አይመስልም። አስሩ ተአምር፣ በኩር መግደል፣ በረዶ ማዝነብ፣ ጨለማ ማድረግ፣ እባጭ ማድረግ፣ ይሄንን ሁሉ ሰብስቦ እግዚአብሔር ጠራሁት። ለካ ሲጠራ ነው እግዚአብሔር ሲጠራ አንተ ያን ሁሉ አድርጌ ጠራሁት ሕዝቤ ልጄን ከግብፅ ምድር ናውጣ። እስራኤል ከግብፅ መጠራቱን ጌታ ኢየሱስ ክርስቶስ ደግሞ በአካል አሳየን። ብሉይ ኪዳንን ሰብስቦ ጌታ ኢየሱስ ክርስቶስ ስለፈጸመው ሰብስቦ ፈጸመው። ወደ ግብፅ መውረዳቸውን ግብፅ ወርዶ አሳየ። ከዛ ተመልሰው 40 ዓመት ያክል በምድረ በዳ መቆየታቸውን 40 ቀንና 40 ሌሊት ጾሞ ጸልዮ አሳየ። ከዛ ወደ ከነአን ምድር መድረሳቸውን ጌታ ኢየሱስ ክርስቶስ በጣም ይፋዊ በሆነ አይነት መንገድ አገልግሎቱን ጀምሮ ምልክቶችና ድንቆችን ተአምራትን ሙሴ በምድረ በዳ ያደረገውን በሙሉ ጌታ ኢየሱስ ክርስቶስ ደገመው። ስለ ራሱ ሲናገር ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅ ሊሰቀል ይገባዋል እያለ typologically ሙሴ የኔ ምሳሌ ነው፣ በምድረ በዳ ያደረጉት ጉዞ ይሄው ይሄ ነው አለና ወደ ከነአን ምድር እግዚአብሔር ዮርዳኖስን እንዳሻገረ በጌልጌላ ሸለፈታቸው እንደተወገደና ኢያሪኮ ሰጥማ ያ ምድር እንደተወረሰ ጌታ ኢየሱስ ክርስቶስ የዮርዳኖስ ማለት ትርጉም ሞትና ፍርድ ማለት ነው። ሞትና ፍርድ ተከፍሎ መሻገራቸውን ለማሳየት ጌታ ኢየሱስ ክርስቶስ በመስቀል ላይ ሞተ። ወደ ከነአን የገቡት ሞትና ፍርድ ተቆርጦ ጌታ ኢየሱስ ክርስቶስ መስቀል ላይ ሞቶ ከነአንን ከፈተው። ለአባቶቻችሁ ተስፋ ያረኩት ይሄ ነበረ፣ ኑ ግቡ ያላቸውን ጌታ ኢየሱስ ክርስቶስ እግዚአብሔር በእኔ በኩል ተስፋ የሰጣቸው ይሄ ነው፣ ወደ ዘላለም መንግስት ኑ በእኔ በኩል ተቀላቀሉ። የብሉይ ኪዳን ታሪክን ጌታ ኢየሱስ ክርስቶስ በ33 ዓመት ተኩል ስብስብ አድርጎ ድርቅ አለቀ። መጽሐፍት ሁሉ ተፈጸሙ። የቀረ የብሉይ ኪዳን ትንቢት የለም። ኢየሱስ ሰብስቦ ጨርሶታል። ለዛ ነው ጌታ ኢየሱስ ክርስቶስ የመጨረሻ የእግዚአብሔር ምሕረት እሱ ነው። የመጨረሻ የእግዚአብሔር መገለጥ እሱ ነው። የመጨረሻው የእግዚአብሔር ኃይል እሱ ነው። የመጨረሻው የእግዚአብሔር ጥበብ እሱ ነው። የመጨረሻው ሊቀ ካህናችንም ኢየሱስ ነው። እግዚአብሔር በክርስቶስ ኢየሱስ በኩል ጨርሷል።